ለበርካታ ዓመታት ጠፍቶ የቆየውን ውድ ሀብት ለማግኘት ፍንጭ ቢፈልጉም ያጣሉ። በመጨረሻም ቤን የተባለው ሰው ግን ሕይወቱ አደጋ ላይ ቢወድቅም ይህን ሀብት ለማግኘት የተቻለውን ሁሉ ያደርጋል። ሰላም የፊልም ዳሰሳ ቤተሰቦች፣ ዛሬ ያመጣንላችሁ National Treasure የተሰኘ ምርጥ action adventure ፊልም ነው። ፊልሙ የሚጀምረው ቤን በሕፃንነቱ አያቱ ስለጠፋው ሀብት ሲነገረው ነው። ታሪኩን ሲያወራለትም በ1832 ዓ.ም. ቻርልስ ካሮል የተባለ ሰው ለቅድመ አያቱ ጆን ስለጠፋው ሀብት ታሪክ ይነግረውና ሀብቱን ካገኘው ብሎ በመጨረሻም ከመሞቱ በፊት አንድ ፍንጭ ይሰጠዋል። ሚስጥሩ ያለው ሻርለት ጋር ነው ብሎትም ይሞታል። ቤንም እውነት ነው ብሎም ያስባል። ነገር ግን የሱ አባት እውነት አይደለም ብሎ ይነግረዋል። ከብዙ ዓመታት በኋላ ቤንና አብሮት ጥናት የሚያደርጉ ሰዎች አርክቲክ ላይ በመኪና እየሄዱ እናያለን። ከ group ውስጥ አንደኛው ኢይን ይባላል። ለቤን ብር ድጋፍ የሚያደርግለት ሰው ነው። ሌላኛው ደግሞ ራይሊ ይባላል። የቤን ጓደኛና tech ስራቸው ላይ የሚያገዛቸው ነው። በረዶ ላይ ትንሽ ከተጓዙ በኋላ ሻርሌት የተባለችውን መርከብ በረዶ ውስጥ ተቀብራ ያገኙታል። ከዛም ወደ ውስጥ ሲገቡ በርሜል ውስጥ ያለ የሽጉጥ powder ብቻ ነበር ያገኙት። በደንብ ወደ ውስጥ ሲመለከቱ በአስክሬን የተያዘ በርሜል ያያሉ። ቤንም ይከፍተውና ውስጡ ከዝሆን ቅርጽ የተሠራ pipe ያገኛል። ላዩ ላይ የተቀረጸውን እንቆቅልሽ ሲፈታው Declaration of Independence የተባለ ታሪካዊ ቅርስ ጀርባ ላይ ካርታ እንዳለ ይረዳል። ይህም ካርታ ሀብቱን ለማግኘት ይረዳቸዋል። ከዛም ይህንም እንስረቀውና ካርታውን እንየው ሚል ሐሳብ ያመጣል። ቤን ግን ይህንን እንድታደርግ አልፈቅድልክም ይለዋል። ከዛም ይጣሉና እሱንና ራይሊን እዛው የነደደው መርከብ ላይ ጥለዋቸው ይወጣል። ቤንና ራይሊን መርከቡ ከመፈንዳቱ በፊት እንደምንም መውጫ ፈልገው ይወጣሉ። ወደ አሜሪካ ተመልሰው Declaration of Independence ኡን ሊሰረቅ ነው ብለው ለኤፍቢአይ ቢናገሩም አላመኗቸውም። ከዛም እዛው Declaration of Independence ኡ ከሚጠብቁት ዋናቸው የሆነችው አበጌል የምትባለው ሴት ጋር ይሄዳሉ። ቤንም በቤተሰቡ ታሪክ ምክንያት በሱ field ያሉ ሰዎች ለሱ ክብር ስለሌላቸው ስሙን ቀይሮ ይተዋወቃታል። ቢሮዋ ውስጥ እንደገባ ልክ እንደ ሳንቲም የመሰሉ pin ኦችን ያያል። አንድ ፍሬ እንደቀራትም ያስተውላል። ከዛም ለሷም እንደዛው Declaration of Independence ከጀርባው ካርታ እንዳለና ሰው ሊሰርቀው እንደሆነ ይነግራታል። ያው እሷም ማንም ሊሰርቀው አይችልም ብላ ትነግራቸዋለች። ከዛም ከወጡ በኋላ ሌላ አማራጭ ስለሌላቸው እነሱ ራሳቸው ለመስረቅ ይወስናሉ። ቤንም Declaration ኑን ለመስረቅ ሀሪፍ ፕላን ያዘጋጃል። ፕላኑም Declaration ኑን እንዲያጸዱና check እንዲያደርጉት ያደረገና ዝግጅት በሚኖርበት ጊዜ ገብቶ ለመስረቅ ያስባል። ከዛም የሆነ መንገድ ተጠቅመው Declaration ኑን check እንዲያደርጉት ያደርጋሉ። ቤንም አቢጌል Declaration ኑን check የምታደርገው እሷ ስለሆነች የ room ኡን password ና አሻራዋን ለማግኘት ሀሪፍ idea ያመጣል። Idea ውም አንዱ የጎደላትን pin አሻራ የሚያሳይ ቀለም ቀብቶ ይሰጣትና ይህንን ተጠቅሞ አሻራዋንና password ዷን ያገኛል። የዝግጅቱ ቀንም ቤን security guard ተመስሎ ይገባና ራይሊም ከውጭ ሆኖ በ mic ያናግረዋል። ከዛም ቶሎ ብሎ ልብሱን ወደ ኮት ይቀይርና አበጌልን ማናገር ይጀምራል። ሻምፓይንም ይሰጣትና ከብርጭቆ ላይ አሻራዋን ወስዶ ወደ ሊፍቱ ውስጥ ይገባል። በሊፍት እየወረደም ኢይንና group ኦቹ ለመስረቅ ይገባሉ። ቤንም Declaration ኑ check የሚደረግበት room ውስጥ የአቢጌልን password ተጠቅሞ ይገባል። ውስጥ ከገባ በኋላ ራይሊ በቪዲዮ እያየው ነበር። ከዛም ኢይንና group ኦቹ የራይሊን ካሜራ ይቆርጡታል። ቤንም በመቻኮል Declaration ኑ ይዞት ይወጣል። ልክ እንደወጣም ከኢን ጋር ፊት ለፊት ይገናኛሉ። ልክ ሲተኩሱበትም በመስታወቱ ይከለልና ሊፍቱ ውስጥ ይገባል። ሊፍቱ ውስጥም እያለ Declaration ኑን አውጥቶ በላስቲክ ይይዘዋል። ከዛም አቢጌል መግቢያ list ኡን check ስታረግ ስሙን አጣችው። እሷም በመጠራጠር ስትከታተለው ተደብቋት gift መሸጫ ቤት ውስጥ ይገባል። ከዛም ለመውጣት ሲሞክር ባለሱቋም Declaration ኑን አይታው ከሱቁ የሰረቀው መስሏት ታስከፍለዋለች። ብርም ስላልነበረው በ credit card ኡ ይክፍላታል። ቤንም ወደ ውጪ እንደወጣ አበጌል ትከተለዋለች።
ከዛም alarm ኡ ይጮህና እሷም መጮህ ስትጀምር fake ኡን declaration ሰጥቷት መኪና ውስጥ ይገባል። ከዛም ኢይን ያያትና ዋናውን የያዘች መስሎት ይወስዷታል። ቤን እና ራይሊም መኪናውን ተከትለውት እንደምንም ያድኗታል። መኪና ውስጥም ከገቡ በኋላ አበጌል declaration ኑን የወሰዱት መስሏት ስትናደድ አልወሰዱትም ብሎ ያሳያታል። ከዛም እውነተኛ ስሙንም ይነግራታል። ካርታው ላይ ያለውን ኮድ ለመፍታት የሚረዳቸውን ደብዳቤ ኮፒውን ቤን ቤት አዘጋጅተው ነበር። ያው ግን በ credit card ኡ ስለከፈለ FBI ሙሉ information ኑ አላቸው። ስለዚህ ወደ ቤቱ መሄድ አይችሉም። ደብዳቤው የግድ ስለሚያስፈልጋቸው original ኡን ወደሚያገኙበት ቦታ ይሄዳሉ። Original ኡ ደብዳቤ ያለውም የቤን አባት ፓትሪክ ጋር ነው። ፒተር የተባለው ሰው FBI ውስጥ የሚሰራና ይህን ስርቆት እንዲመረምር የተመደበ ሰው ነው። ሲመረምረም ስለ ቤን ሁሉንም ነገር ያጠናል። እነ ቤን የአባቱ ቤትም እንደደረሱም አባቱ ስለ ሀብቱ ምታወራኝ ከሆነ መስማት አልፈልግም ይለዋል። ከዛም ሻርሌትን እንዳገኛት ሲነግረው ሀብቱንስ ብሎ ይጠይቀዋል። ቤንም ሌላ ፍንጭ ነው ያገኘሁት ይለዋል። አባቱም እኔም ጊዜዬን በዚህ ነው የጨረስኩት፣ ሀብቱ ውሸት ነው ይለዋል። ቤንም እስከ መጨረሻው አየዋለሁ ብሎ ይነግረዋል። ከዛም ከ declaration ኑ ጀርባ ምን እንዳለ እዛው check ያደርጋሉ። Check ለማድረግም ሎሚና ማድረቂያ ይጠቀማሉ። ከዛም ከጀርባ የተደረደሩ ቁጥሮችን ያያሉ። የነዚህም ቁጥሮች ትርጉም ለማወቅም ደብዳቤው ያስፈልጋል። ቤንም አባቱን ደብዳቤውን ሲጠይቀው እኔ ጋር የለም፣ ለፊላደልፊያ ሚውዚየም ሰጥቼዋለሁ ይለዋል። ቤንም የአባቱን መኪና ወስዶ ወደ ፊላደልፊያ ይሄዳሉ። ቤንና አቢጌል ልብስ እየቀየሩ ራይሊ ወደ ሙዚየሙ ይሄዳል። ውስጥም ሳይገባ የሆነ ልጅ ፊደሎቹን እንዲነግረው ይልከዋል። ከዛም ልጁ የመጨረሻውን አራት ፊደል ይልከውና ሊያመጣ ሲሄድ ራይሊ ፊደሎቹን ባስ ላይ ተጽፎ ሲያይ ልጁን ሳይጠብቀው ይሄዳል። ከዛም ሄዶ ለቤንና አበጌል ያገኘውን አረፍተ ነገሮች ይነግራቸዋል። እንቆቅልሹን ከፈቱት በኋላ ወደ ሊበርቲ ቤል ወደ ተባለው ቦታ ይሄዳሉ። በዚህ ሰዓትም ኢይን ለራይሊ ፊደሎቹን ሲነግረው የነበረውን ልጅ ያገኘውና ብር ሰጥቶት ምን ስትነግረው እንደነበር ንገረኝ ይለዋል። ልጁም መጨረሻ ላይ ሊሰጠው የነበረውን አራት ፊደሎች ይሰጠዋል። ኢይንም ይህንን በመጠቀም የሚሄዱበትን ቦታ ያውቃል። እነ ቤንም ደውሉ ያለበት ቦታ ይሄዱና ወደ ታች ወርዶ ካርታውን የሚያዩበት መነጽር ያገኛል። ከዛም ካርታውን ሲመለከቱ "Here at the Wall" የሚል ጽሑፍ ያያሉ። የዚህን ሰዓትም እነ ኢይንን ውጪ ያያዋቸዋል። ከዛም ሊለያዩም ይወስናሉ። ቤን መነጽሩንና የ declaration ኑን ማስቀመጫውን ብቻ ይዞ ይሄዳል። ራይሊና አቢጌል ደግሞ declaration ኑን ይዘው ይሄዳሉ። መኪናው ጋርም እንገናኝ ብለው ይለያሉ። ቤንን ሲከተሉት እንደምንም ያመልጣል። ነገር ግን ኢይን declaration ኑን ከራይሊና አቢጌል ላይ ይወስድባቸዋል። ከዛም ራይሊ ለቤን ደውሎለት ኢይን declaration ኑን እንደወሰደው ይነገረዋል። ቤንም ችግር የለውም፣ መኪናው ጋር እንገናኝ ይላቸዋል። ነገር ግን ቤን መኪናው ጋር ሲደርስ የ FBI agent ኡ ፒተር ይይዘዋል። ቤንም ከተያዘ በኋላ ሁሉንም ነገር በግልጽ ይነግረዋል። ፒተርም declaration ኑን እንዲመለስ ትረዳናለህ ብሎ እያናገረው ቤን መነጽሩን ሲመለከት ካርታው ላይ ሌላ የሚቀር ነገር እንዳለ ይረዳል። ኢይን ቤን ጋር ስልክ ይደውልለትና እንገናኝ ይለዋል። መነጽሩን ይዘከው መተህ ካርታው ላይ ያለውን ነገር ካየን በኋላ declaration ኑንም መነጽሩንም እናም መጀመሪያ መርከቡ ላይ ያገኙትን pipe ሁሉንም ሰጥካለው ይለዋል። Agent ፒተርም ተስማማ ይለውና አንድ ላይ declaration ኑንም ለመመለስ ኢይንንም ለማሰር ፕላን ያወጣሉ። ወደ ኒውዮርክ ከሄዱ በኋላ ቤንን ከኢይን ጋር እንዲገናኝ ይልኩታል። ቦታውም እንደደረሰ FBI agent ኦቹ እንዳየሰሙ አድርገው ያናግሩታል። ቤንም ትንሽ ወደ ውሃው ጠጋ ብሎ ዘሎ ይገባል። ከዛም ከኢይን ጋር ከሚሰሩት አንዱ ኦክስጂን ሰጥቶት ከውሃ ውስጥ ያወጣዋል። ከዛም ቤን አቢጌል እና ራይሊ ደህና ናቸው ብሎ ሲጠይቃቸው ይሄ ሁሉ የእሷ idea ነው ብሎ ይነገረዋል። ቤንም በስልክ ሲያናገራቸው አንተን ከ FBI እጅ ለማስመለጥ ከኢይን ጋር ተስማምተን ነው ብለው ይነግሩታል። ቤን እና ኢይን ከተገናኙ በኋላ ሀብቱ የት እንዳለ ንገረኝ ይለዋል። ቤንም ሙሉ ፍንጩን ሳይነግረው ይቀርና ኢይንም አባቱን እንደያዘበት ያሳየዋል። ከዛም ትሪኒቲ ወደ ተባለው ቤተ ክርስቲያን ይገቡና ካርታውን እንደገና ሲያዩት ሌላ ፍንጭ ያገኛሉ።
ፍንጩም ከቤተ ክርስቲያኑ ስር እንዲወርዱ ይመራቸዋል። ከዛም ከወረዱ በኋላ የመቃብሩን ድንጋይ ሰብረው ዋሻው ውስጥ ይገባሉ። ወደ ውስጥም እየገቡ ሳለ ቤን አቢጌልን ይስማታል። ከወረዱም በኋላ ትልቅ ደረጃን ያያሉ። እሱንም እንደምንም ከወረዱ በኋላ የሆነ ባዶ ቤት ያገኛሉ። ከዛም ራይሊ አሁን ምንድነው ምናደርገው ብሎ ቤንን ሲጠይቀው ምንም ምናደርገው ነገር የለም፣ ዝም ብለን ነው የለፋነው ብሎ በቁጣ ይነግረዋል። ይህንም እየዋሸኸኝ ነው፣ ቀጣዩን ፍንጭ ንገረኝ፣ ካለበለዛ እዚሁ ጥያችሁ ነው ምሄደው ይለዋል። ከዛም የቤን አባት ውሸት የሆነ ፍንጭ ይነግረውና ይህንም እዛው ጥሏቸው ይሄዳል። ይህን ልክ እንደሄደም ቤን ራይሊን ስለ ጮኩብህ ይቅርታ ይለውና ቀጣዩን ፍንጭ ለማግኘት ክፍሉን ይቃኛሉ። ከዛም ቤን የሆነ ምልክት ግድግዳው ላይ ያይና ወደ ውስጥ ሲገፋው ሌላ በር ይከፈታል። ወደ ውስጥ ሲገባ ግን ባዶ ነበር። ያው ቤንም በዚህ በጣም አዝኖ በሌለ ሀብት ዝም ብዬ ነው ጊዜዬን ያጠፋሁት እያለ ሲያወራ አባቱም ጊዜህን አላጠፋክም፣ ይህንን ክፍል ማግኘትህ ራሱ ትልቅ ነገር ነው ብሎ ያጽናናዋል። ከዛም ራይሊ መውጫ የለውም ወይ ብሎ ቤንን ሲጠይቀው ቤንም ይሄንን ዋሻ የሰሩት ሌላ መውጫ በር ሰርተዋል ብሎ በማሰብ ክፍሉን ሲቃኙ ቤንም ግድግዳው ላይ የተቀረጸ ምልክት ያያል። ቅርጹም መርከቡ ላይ ያገኙትን pipe ቅርጽ የያዘ ነው። ከዛም አስገብቶ ሲያዞረው ሌላ በር ከኋላ ይከፈታል። ወደ ውስጥም ሲገቡ ሲፈልጉት የነበረውን ሀብት ያገኙታል። ከዛም ሁሉም በጣም ደስተኛ ይሆናሉ። ራይሊም ከዛ ቦታ የሚወጡበትን ደረጃ ያያል። ከወጡም በኋላ ቤን Agent ፒተርን ጠርቶት Declaration of Independence ኡን ይሰጠዋል። ፒተርም ምን እንደሚፈልግም ሲጠይቀው ቤንም ሀብቱንም እንዳገኘውና ሀብቱ ለዓለም እንዲዳረስ ይነግረዋል። አቢጌልም ምንም በዚህ የሌብነት ሥራ ላይ እጇ እንደሌለበትና ሀብቱን ያገኙት ሰዎች ስም በሱ ቤተሰብና በራይሊ ስም ይሁን ይለዋል። አንተስ ብሎ ሲጠይቀው እኔ እስር ቤት ባልገባ ነው ደስ የሚለኝ ይለዋል። ፒተርም የሆነ ሰው እስር ቤት መግባት አለበት ይለዋል። ቤንም እሱን ከፈለክ ብሎ ኢይን ያለበት ቦታ ይወስደውና ኢይን እንዲታሰር ያደርጋል። በመጨረሻም ቤን እና አቢጌል አንድ ላይ ይሆናሉ።